እንግዲህ አንዳንድ ሰዎች ትላንትና ሩታዬ በሰራችው ቪዲዮ በጣም የሚያስጠላና የሚገርም አስተያየት እየሰጣቸው ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልልን። ውድ ቤተሰቦቼ ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ በቅንነት አበረታቱኝ። ለምታበረታቱኝ ደግሞ ከልብ ምስጋና አቀርባለሁ። እና ትላንትና ሩታዬ ያው በሰሞኑ በተሰራ prank በጣም ያው ያልሆነ ነገር ተሆኖባት ነበር። ግን ሆኖ ማለት ነው ያው አብርሽ ስልክም አያነሳልኝም እቤትም አልመጣም። ስለዚህ እኔ ያለሱ ምን አደርጋለሁ እቤት ውስጥ ስትል ምላሽ ሰጥታ ነበር። እና በ24 ሰዓት ውስጥ እቤት ካልመጣህ እኔም ደግሞ ውሳኔን ወስኛለሁ ስትል መልእክቷን አስተላልፋ ነበር ሩታ። ግን በዛ መልእክት ማለት ነው በጣም የሚያስጠላና የሚደብር ነገር እያወራችሁ ነው አንዳንዶች ሰዎች ማለት ነው። ምነው ለሰውን ክፉ መመኘት ለእኛ ጥሩ ነው አይደለም? እና ሩታና አብርሽ ማለት ባልና ሚስቶች ናቸው። እና በባልና ሚስት ደግሞ ያለ ነው ይፈጸማል። መጣላትም አለ መታረቅም አለ። እንዴ እኛ እኮ ለማስታረቅ አብርሽን የምታውቁት ሩታንም የምታውቁ በማስታረቅ ነው እንጂ እንዴ ደግ አረግሽ፣ አሪፍ ውሳኔ ነው የወሰንሽው፣ እሱ አያዋጣሽም፣ ትተሹ ሂጂ፣ ወደ ቤተሰቦች ጋር ተመለሺ። እሱ ምንድን ነው ምን ስለሆነ ነው እንዴ? ባልዋ እኮ ነው እና ባልዋ እኮ ነው ባልዋ ስለሆነ ያው ስታጠፋው ማለት ነው። በዚህ ልክ ሳይሆን ግን አብርሽ በዚህ ልክ ሩታን መቅጣት ሳይሆን ያው በንዴት አንድ ሰው በንዴት ካለ በቃ ያን የሚያደርገው ነገር የሚናገረው ነገር እንትን አያውቅም ማለት ነው። እኔ በሌላ ስሜት ገብቶ ይሆናል ሩታም እንዳለች ማለት ነው። ከዚህ በፊት እኛ ብዙ እንደዚህ ትልቅ prank ለመደራረግ ቃል ገብተን ነበር፣ ቃል ነበረን። ግን ያንን ቃል አፍርሼ እኔ ያንን ነገር ተጠቅሜ ያለው ያንን በመጠቀሜ ደግሞ እሱ ተናዶብኛል፣ በጣም አዝኖብኛል ብላ ነው እና በውስጣቸው የሆነ ያወሩት ነገር ይኖራል ማለት ነው። አብርሽንም ይሄን አክል የሚያስከፋው ይሄን ነገር የሚያስቆጣው ነገር የሆነ ምክንያት ቢኖረው ነው ማለት ነው። እና ሩታም ደግሞ ያለችው እኔ አጥፍቻለሁ፣ ሩታ እንኳን እኔ ጥፋተኛ አይደለውም አላለችም፣ እንደ ተመልካች ማለት ነው። እኔ አጥፍቻለሁ፣ ይቅርታ ይቅርታዬን ተቀበለኝና አትቅጣኝ ነው ያለችው እንጂ ሌላ ነገር ግን እናንተ ማለት ነው ያ ወስኛለሁ ያለችው part ይዛችሁ ማለት ነው ዩቱብ ላይ ቲክቶክ ላይ እያሽከረከራችሁ ማለት ነው እንዴ ወገኖች ወዴት ነው የሄድ ነው እንዴ? አንድ ሰው ሲጣላ እኮ ማስታረቅ ነው እንጂ እርቅ ማውረድ ነው እንጂ ፍቅር መስጠት ነው እንጂ እናንተ ጭራሽ ጥሩ ውሳኔ ነው የወሰንሽው፣ ሂጂ ትተሹ ቤተሰብሽ ጋር። ይሄ ምን አይነት አባባል ነው? እንደዚህ አይባልም ማለት ነው። በነገራችን ላይ ማለት ነው አንድ ሰው ሲጣላ እኛ ማስታረቅ፣ እኛ ጥሩ ጥሩ comment መጻፍ፣ አብርሽንም ደግሞ ተመለስ ለማለት ነው እንጂ ጭራሽ እሷን እኮ ትተሹ ሂጂ አሪፍ ውሳኔ ነው። ግን ጭንቅላታችሁ ይሰራል እንደዚህ የምትሉ ሰዎች ኧረ በጣም ያስጠላል፣ በጣም ይደብራል ማለት ነው። ባልና ሚስት ያለ ነው ይጋጫል። Prank ነው። በ prank ብዙ ቦታ ይደራረሱ፣ ሁሉም ይጣላላል። ምክንያቱም ያላሰባችሁ ያልጠበቃችሁት ነገር ስለሆነ ማለት ነው። የአብርሽ prank ደግሞ ታውቃላችሁ በሚወደው ጓደኛው ሲቀጥል ደግሞ ሩታ ልፈትነህ ነው ስትለው በዛ ነገር ተናዷል። ግን እሱም over አድርጎታል። እሱም ጥፋት አለበት። ግን ቢኖርበትም ሩታ በወሰነችው ነገር አንቺ አሪፍ ውሳኔ ነሽ የወሰንሽው ጥሩ ውሳኔ ነው። በጣም ነው የሚያስጠላባችሁ ማለት ነው፣ አንዳንድ ሰዎች ማለት ነው። ድሮም ላንቺ አይሆንሽም፣ ድሮ እሱ ባለጌ ነው እንዴ! እስከ ዛሬ እናንተ ነው ከሱ ጋር የኖራችሁ፣ እስከ ዛሬ ከሱ ጋር አብረው የምትኖሩ እናንተ ናችሁ፣ እናንተ ናችሁ ብልግናውን ያወቃችሁት። በጣም ነው የሚያስጠላው፣ በጣም ነው የሚደብርባችሁ ማለት ነው ወገኖቼ። እና ከመናገር መጥፎ ነገር ከመናገር ካወቃችሁ ተናገሩ፣ ካላወቃችሁ ደግሞ ዝም። ጥሩ ንግግር ሰደቃ ነው እንደሚባል ማለት ነው። ለሰው ልጅ ደግሞ ክፉ አትመኙ ማለት ነው። ሩታ ደግሞ ሲቀጥል ማለት ነው እንደዚህ ያለችው ማለት ነው አብርሽ እንዲመጣላት ከአብርሽ ጋር ያው ስለምትወደው ስለናፈቃትን ነው እንጂ በፍጹም አትሳሳቱ። ሩታ አታረገውም ማለት ነው። አይደለም ልታረገው ማለት ነው። በሀሳቧም የለም ማለት ነው። ግን ይሄ ለማራራጋት ያክል አብርሽ አጋጣሚ ይመጣልኛል በማለት ነው እንጂ ሩታ በፍጹም አታረገውም።
ምክንያቱም ከዚህ በፊት ስንት ችግር አሳልፋ ነው ለዚህ የደረሱት ማለት ነው። ስንት ነገር አሳልፈው በፍቅራቸው መሀል ስንት ነገር ችግር ደርሶባት ከየትና ከየት ተነስታ ነው ለፍቅሯ ይሄን አክሎች። አሁን በዚች በትንሽ prank አብርሽን ትታው ትሄዳላችሁ ብላችሁ የምታወሩት የአብርሽ ምቀኛዎች ማለት ነው። እና መቼም አታረገውም። ደግሞ ለሰው ክፉ አትመኙ፣ ለራሳችሁም ክፉ ነው የሚያጋጥማችሁ። እውነቴ ነው የምላችሁ። ለሰው ጥሩ ነገር አብርሽ ራሱ ቢያጠፋ ቢበድላት እንኳን በቃ እሱን በሆነ መንገድ በምታገኙት መንገድ እሱን መምከር ነው እንጂ ግን ለእሷ ትተሽ ሂጂ፣ ጥሩ ውሳኔ ነው የወሰንሽው። ምንድን ነው የወሰነችው ሩታ? ሩታ የወሰነችው ውሳኔ አሁን ጥሩ ነው የምትሉት? በቃ ትታው ትሂድ። ይሄ ነገር ተፈጥኗል፣ መለያየት አለባችሁ። በጣም ነው የሚያስጠላው፣ በጣም የሚደብር ነገር ማለት ነው። እኔ አብርሽ አጥፍቷል አይደለም፣ አጥፍቷል፣ ግን ያጠፋትበትን ምክንያት አለው። ሩታ ተናግራለች። በቃ ከዚህ በፊት እኔ እና እሱ ቃል አለን። ሲቀጥል ደግሞ እኔ በጣም የሚጠላውን ነገር በጣም የማይወደው ቃል ተጠቅሜያለሁ፣ ለዛ በጣም ከፍቶታል፣ በጣም ቅር ብሎታል ብላለች ማለት ነው ሩታ ማለት ነው። እና ባልና ሚስቶች ደግሞ አይደለም ባልና ሚስት እግር ለእግር እግራችን ስንሄድ ራሱ ይጋጫል። ያለነው መጋጨት ነገ መታረቃቸው አይቀርም። ግን አንዳንድ ሰዎች ማለት ነው በባልና ሚስት መሀል እየገባችሁ ለማጣላት በቃ የሆነ ያልሆነ ቃላቶች ባትጠቀሙ በጣም ደስ ደስ ይለኛል ባይ ነኝ ማለት ነው። ምክንያቱም ነገ ቢታረቁ እናንተ ምንድን ነው የምትሉት? እዚህ የምታሽቃብጡት ማለት ነው። ሩታን ትተሻት ሂጂ፣ አብርሽ ትተሃትም ከሄደች ምንም ችግር የለውም። ምንድን ነው የምትሉት እንዴ? ይህ እኮ ፍቅር ነው፣ ትዳር ነው። በትዳር ደግሞ ቀልድ የለም። በሰው ትዳር አትቀልዱ።